السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአዲስ ዓለም ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነን፣ الحمد لله رب العالمين። ከያላችሁበት ቦታ ሰላም መልካም ሆኖ የዘወትር ምኞታችን ነው ኢንሻአላህ። ዛሬ እንደተለመደው የምንዛሬ የዋጋ ዝርዝር የ13 ሀገራቶችን ዝርዝር ይዘንላችሁ ከች ብለናል፣ ቀርበናል። ከዚህ በፊት በአዲስ ዓለም ወይንም በዚህ ቻናል ከአንድ ወር በፊት ነበር መረጃውን ያደረስናችሁ። ዛሬ ደግሞ ከአንድ ወር በኋላ ተመልሰን መጥተናል። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ አዲስ ዓለም ቲዩብ መጣችሁ። Subscribe አድርገው የደወል ምልክቱን ቢጫኑ ዘርፈ ብዙ የሆኑ ስራዎችን እንሰራለን። ብዙ ያተርፋሉ፣ ብዙ ይጠቀማሉ። ቪዲዮአችን ስትጀምሩ ከወዳችሁት ደግሞ like ብታደርጉልን እንበረታታለን። ሀሳብና አስተያየታችሁን ደግሞ እንደተለመደው comment ላይ ጻፍ ጻፍ ጣል ጣል አድርጉልን። ወደ ዝርዝሩ ከመግባታችን በፊት 13 ሀገራቶች ፓውንድ ስተርሊንግ፣ ዩሮ፣ ስዊዝ ፍራንክ፣ የአውስትራሊያን ዶላር፣ የሳዑዲ ሪያል፣ የኦማን ሪያል፣ የኳታር ሪያል፣ የአሜሪካን ዶላር፣ የካናዳ ዶላር፣ ዩናይትድ አረብ ኤሚሬትስ ዲርሃም ወይንም የኢማራት ዲርሃም፣ የኩዌት ዲናር፣ የጆርዳን ዲናር እና የባህሬን ዲናር ይገኙበታል። አንድ ፓውንድ ስተርሊንግ 67 የኢትዮጵያ ብር እየተመነዘረ ሲገኝ 100 ፓውንድ ስተርሊንግ 6700 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ስናነጻጽረው ጭማሪ አሳይቷል። ባለፈው ሳምንት ወይንም ባለፈው ጊዜ፣ ይቅርታ፣ ባለፈው ወር ለማለት ፈልጌ ነው። 100 ፓውንድ ስተርሊንግ 6641 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል ዩሮን የምናይ ይሆናል። 1 ዩሮ 55 ብር ከ47 ሳንቲም እየተመነዘረ ሲገኝ 100 ዩሮ 5547 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ሲነጻጸር በተወሰነ መልኩ በዚህ ሳምንት ቅናሽ አሳይቷል። ባለፈው ጊዜ 100 ዩሮ 5596 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል ስዊዝ ፍራንክን እናያለን። አንድ የስዊዝ ፍራንክ 53 ብር ከ42 ሳንቲም እየተመነዘረ ሲገኝ 100 የስዊዝ ፍራንክ 5342 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ሲነጻጸር በዚህ ሳምንት ስዊዝ ፍራንክም ቅናሽ አሳይቷል። ባለፈው 100 የስዊዝ ፍራንክ 5384 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የአውስትራሊያን ዶላር እናያለን። አንድ የአውስትራሊያን ዶላር 34 ብር ከ78 ሳንቲም እየተመነዘረ ይገኛል። በአሁኑ ሰዓት 100 የአውስትራሊያን ዶላር 3478 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ጊዜ ጋር ሲነጻጸር በተወሰነ መልኩ ቅናሽ አሳይቷል። ባለፈው ጊዜ 100 የአውስትራሊያን ዶላር 3580 ኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የሳዑዲ ሪያልን እናያለን። አንድ የሳዑዲ ሪያል 13 ብር ከ36 ሳንቲም እየተመነዘረ ሲገኝ 100 የሳዑዲ ሪያል 1336 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ሲነጻጸር የሳዑዲ ሪያል ጭማሪ አሳይቶ ይገኛል። በዛሬው ዕለት ባለፈው ጊዜ 100 የሳዑዲ ሪያል 1316 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የኦማን ሪያል እናያለን። አንድ የኦማን ሪያል 10፣ ይቅርታ፣ 129 ብር ከ27 ሳንቲም እየተመነዘረ ሲገኝ 100 የኦማን ሪያል 12927 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ስናነጻጽረው በዚህ ሳምንት ከፍተኛ ጭማሪ አሳይቷል። ባለፈው ጊዜ 100 የኦማን ሪያል 12834 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የኳታር ሪያል እናያለን። አንድ የኳታር ሪያል 13 ብር ከ66 ሳንቲም እየተመነዘረ ሲገኝ 100 የኳታር ሪያል 1366 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ሲነጻጸር በዚህ ሳምንት ጭማሪ አሳይቷል። ባለፈው ጊዜ 100 የኳታር ሪያል 1357 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የምናመራው ወደ የአሜሪካን ዶላር ይሆናል የምናየው። አንድ የአሜሪካን ዶላር 49 ብር ከ75 ሳንቲም እየተመነዘረ ሲገኝ 100 የአሜሪካን ዶላር 4975 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ሲነጻጸር በዚህ ሳምንት ጭማሪ አሳይቷል። ባለፈው ጊዜ 100 የአሜሪካን ዶላር 4941 የኢትዮጵያ ብር እየተመነዘረ ይገኝ ነበር።
በመቀጠል የካናዳ ዶላር እናያለን። አንድ የካናዳ ዶላር 38 ብር ከ97 ሳንቲም እየተመነዘረ ሲገኝ 100 የካናዳ ዶላር 3897 የኢትዮጵያ ብር እየተመነዘረ ይገኛል። ከባለፈው ጊዜ ጋር ሲነጻጸር በዚህ ሳምንት የካናዳ ዶላር ከፍተኛ የሆነ ጭማሪ አሳይቷል። ባለፈው ጊዜ 100 የካናዳ ዶላር 3580 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል ዩናይትድ አረብ ኤሚሬትስ ዲርሃምን እናያለን። አንድ የኢማራት ዲርሃም 13 ብር ከ51 ሳንቲም እየተመነዘረ ይገኛል። 100 ዲርሃም 1351 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ጊዜ ጋር ሲነጻጸር በተወሰነ መልኩ ጭማሪ አሳይቷል። ባለፈው ጊዜ 100 ዩናይትድ አረብ ኤሚሬትስ ዲርሃም 1345 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የኩዌት ዲናርን እናያለን። አንድ የኩዌት ዲናር 164 ብር ከ23 ሳንቲም እየተመነዘረ ሲገኝ 100 የኩዌት ዲናር 16423 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ሲነጻጸር በዚህ ሳምንት ጭማሪ አሳይቷል። ባለፈው 100 የኩዌት ዲናር 16328 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል የጆርዳን ዲናር እናያለን። አንድ የጆርዳን ዲናር 70 ብር ከ17 ሳንቲም እየተመነዘረ ሲገኝ 100 የጆርዳን ዲናር 7017 የኢትዮጵያ ብር እየተመነዘረ ይገኛል። ከባለፈው ሳምንት ጋር ሲነጻጸር የጆርዳን ዲናር በዚህ ሳምንት ጭማሪ አሳይቷል። ባለፈው 100 የጆርዳን ዲናር 6969 የኢትዮጵያ ብር እየተመነዘረ ይገኝ ነበር። በመቀጠል ወይንም ደግሞ በስተመጨረሻ የባህሬን ዲናር እናያለን። አንድ የባህሬን ዲናር 132 ብር ከ04 ሳንቲም እየተመነዘረ ሲገኝ 100 የባህሬን ዲናር 13204 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ጋር ሲነጻጸር የባህሬን ዲናር ከፍተኛ የሆነ ጭማሪ አሳይቶ በዚህ ሳምንት እየተመነዘረ ይገኛል። ባለፈው ጊዜ 100 የባህሬን ዲናር 13106 የኢትዮጵያ ብር በመመንዘር ላይ ይገኛል። ውድ የዚህ ቻናል ቤተሰቦች፣ እንግዲህ የ13 ሀገራት የምንዛሬ ዋጋ ዝርዝር ይህን ይመስል ነበር። ከባለፈው ጊዜ ጋር ስናነጻጽረው በዚህ ሳምንት ወደ ሶስት እና አራት ሀገራቶች ከፍተኛ የሆነ ቅናሽ አሳይቷል። አረብ ሀገራቶች በተወሰነ መልኩ ጭማሪ አሳይቷል ማለት ነው። ኢንሻአላህ ሁላችንም እንግዲህ ወደ ሀገራችን ገንዘብ በምንልክ ሰዓት ጥንቃቄ ማድረግ ይጠበቅብናል ማለት ነው። ጥንቃቄ ሁሌ የምናገረው ጉዳይ ነው። ጥንቃቄ ልናደርግና ልናደርግ ይገባል። ትንሽ እናትርፍ ብለን ብዙ ጉዳት መጎዳት የለብንም። ትንሽ ገቢ እናገኛለን ብለን ሙሉ ሀብትና ንብረታችን ማጣት የለብንም። ስለዚህ ደግሜ ደጋግሜ እናገራለሁ፣ ጥንቃቄ ልታደርጉ ይገባል። ጥንቃቄ ልናደርግ ይገባል። ቻናላችን subscribe አድርገው የደወል ምልክቱን መጫን አይርሱ። አዲስ ከሆኑ በድጋሚ like ማድረግም አትርሱ። ሀሳብ አስተያየታችሁን እንዲሁም comment ላይ አሳውቁን። መረጃዬን በዚህ አጠናቀቅኩ። ሰላም አለይኩም ወረህመቱላሂ ወበረካቱ።